ይስጥልኝ ተመልካቾቻችን፣ የማህበረ ቅዱሳን 16ኛው ጠቅላላ ጉባኤ በቅድስት ሥላሴ ዩኒቨርሲቲ አዳራሽ በመካሄድ ላይ ይገኛል። እንግዲህ በዛሬው ዕለት በጸሎት መርሃ ግብር የተከፈተው ይህ ጠቅላላ ጉባኤ የምዕራብ ሐረርጌ ሀገረ ስብከት ብፁዕ አቡነ እንጦንስ ቡራኬና ቃለ ምዕዳን ሰጥተዋል። እንግዲህ ተመልካቾቻችን፣ የማህበረ ቅዱሳን ጠቅላላ ጉባኤ በየ2 ዓመቱ እንደሚካሄድ ይታወሳል። ይህ ጠቅላላ ጉባኤ እየተካሄደ የሚገኘው ከ800 በላይ አባላት በተገኙበት ነው። እንግዲህ ባልደረባችን ቤተ ማርያም ተምትሜ እና እንዲሁም እኔ እዛ ተገኝተን አጠቃላይ የጠዋቱን መርሃ ግብር ተከታትለናል ማለት ነው። በዛሬው በጠዋቱ መርሃ ግብር ከጸሎቱ በኋላ በተለይም የማህበረ ቅዱሳን የ2 ዓመት የስራ አፈጻጸም ሪፖርት ቀርበዋል። እንዲሁም የኦዲት ሪፖርት ቀርበዋል ማለት ነው። ሪፖርቶቹን በተመለከተ ደግሞ ከተሳታፊዎች አጠቃላይ ሀሳብ ተነስቶ ውይይት ተደርጎባቸዋል ማለት ነው። እንደው ምን ይመስል ነበር ወደሚለው ከመግባታችን አስቀድመን ግን በተለይም ማህበረ ቅዱሳን ባለፉት 2 ዓመታት ሲያከናውናቸው የነበረው ዘርፈ ብዙ ስራዎች አሉት። ከነዛም መካከል እንግዲህ አበይት ያልናቸውን ነጥቦች በማንሳት ወደ እናንተ የምናቀርብ ይሆናል። በቀረቡት ሪፖርቶች አበይት የምንላቸውን ነጥቦች መካከልም ማህበረ ቅዱሳን ባለፉት 2 ዓመታት ብቻ ከ40,000 በላይ የከፍተኛ ትምህርት ተቋማት ተማሪዎችን ባዘጋጀው ስርዓተ ትምህርት መሰረት በመላው ዓለም አስተምሮ በአባቶች ቡራኬ ማስመረቁን በሪፖርቱ ቀርቧል ማለት ነው። በተለይም ደግሞ ማህበሩ በ485 ግቢ ጉባኤያት ከ250 ሺህ በላይ የግቢ ጉባኤ ተማሪዎችን በሀገር ውስጥና በውጭ ሀገራት በተለያዩ ቋንቋዎች እያስተማረ እንደሚገኝም በቀረበው ሪፖርት ለማወቅ ተችሏል። ሪፖርቱ እንዴት አገኘው?
ሪፖርቱ እንግዲህ በጣም ሰፋ ያሉና ብዙ ነገሮች እየተካተቱበት ነበረ። እንደ መግቢያ አንቺ ያነሳሽው የግቢ ጉባኤ አገልግሎት ማስተባበሪያ ባቀረበው ሪፖርት ላይ በርካታ ጉዳዮችና ማስተባበሪያው እየሰጣቸው ያሉ ብዙ ጉዳዮች ተነስተዋል። ከነዚህም መካከል እንግዲህ ማስተባበሪያው በተለያዩ የሀገራችን ክፍል ውስጥ የሚገኙ የአብነት ተማሪዎች በመደገፍ ረገድ እያደረገ ያለውን ስራ መመልከት ችለናል ማለት ነው። ከዚህ በተጨማሪም እንግዲህ የአብነት መምህራን የመማሪያ ቦታ ከማመቻቸትም በዘለለ ደግሞ አዳዲስ በተለያዩ የሀገራችን ከፍተኛ ትምህርት ተቋማት የሚማሩ የግቢ ጉባኤ ተማሪዎችን የቅድስት ቤተ ክርስቲያንን የአብነት ትምህርት ተምረው የቅድስት ቤተ ክርስቲያን አገልግሎታቸውን እንዲያጠናክሩ ከማድረግ አንጻር ማህበሩ እያበረከተው ያለውን ስራ ለማየት ችለናል ማለት ነው። ከዚህ በተጨማሪ ማህበሩ እንግዲህ በተለያዩ ከፍተኛ ትምህርት ተቋማት በማሰልጠን በደረጃ አንድና የተተኪ መምህራንና የተተኪ አመራር ስልጠና በመስጠት በርካታ ስራዎችን እየሰራ እንደሆነ በዛሬው መግለጫ ላይ ለማየት ችለናል ማለት ነው።
የማህበረ ቅዱሳን ዋና ሰብሳቢ ቀሲስ ዶክተር ሙሉጌታ ያቀረቡትን ሪፖርት ተከታትለን እንመለሳለን።
ማህበሩ በ2015 እና በ2016 ዓ.ም በልዩ ልዩ ዘርፎች በእግዚአብሔር ቸርነት በተለያዩ አካላት ድጋፍ ሰፋፊ አገልግሎቶች ያከናወነ ሲሆን ዋና ዋና ስራዎችን በጥቂቱ እንደሚከተለው አቀርባለሁ። አንደኛ፣ የግቢ ጉባኤያትና በትውልድ ቀረጻ የተከናወኑ ተግባራት። የከፍተኛ ትምህርት ግቢ ጉባኤ አገልግሎት የማህበረ ቅዱሳን ትልቁ የትኩረት አቅጣጫ በመሆኑ በተቻለ መጠን ግቢ ጉባኤያትን ለማጠናከርና ቅድሚያ ሰጥቶ ለማገልገል ተሞክሯል። በ485 ግቢ ጉባኤያት ከ250 ሺህ በላይ የግቢ ጉባኤ ተማሪዎችን በሀገር ውስጥና በውጭው የከፍተኛ ትምህርት ተማሪዎች ባዘጋጀው ስርዓት እያስተማረ ይገኛል። ባለፉት 2 ዓመታት ብቻ ከ40 ሺህ በላይ የከፍተኛ ትምህርት ተማሪዎች በስርዓተ ትምህርት አስተምሮ አስመርቋል። እንዲሁም የአብነት መምህራንና የመማሪያ ቦታ በማመቻተት ከ16,435 የግቢ ጉባኤ ተማሪዎችን የአብነት ትምህርት እንዲማሩ አድርጎ ከነዚህ ውስጥ 675 ተማሪዎች ድቁና እንዲቀበሉ ተደርጓል። ከከፍተኛ ትምህርት ተቋማት ዩኒቨርሲቲና ኮሌጆች ለተውጣጡ 9034 ተተኪ አመራር በደረጃ አንድ የሰለጠኑ ሲሆን በማዕከላት ማስተባበሪያ ጽሕፈት ቤቶች አስተባባሪነት 688 የግቢ ጉባኤ አባላት በደረጃ ሁለት በሁለገብ የአመራርና አስተዳደር ስልጠና ተከታትለው ተመርቀዋል። በውጭ ሀገራት የሚገኙ ማዕከላት ቤተክርስቲያን የሚረከብ ትውልድ ከመፍጠር አንጻር ዲያቆናት በማፍራትና በእንግሊዝኛ ቋንቋ የስብከተ ወንጌል እንዲዳረስ በክረምት ተተኪ መምህራን እየሰለጠኑ ይገኛሉ። በተለይ በሰሜን አሜሪካ፣ በአውሮፓና በካናዳ እየተከናወነ ያለው አገልግሎት ከፍተኛ ለውጥ እያመጣ ይገኛል። ወደፊትም በተለያዩ ቋንቋዎች ከእንግሊዝኛ በተጨማሪ በፈረንሳይኛ፣ በጀርመንኛና በሌሎችም ቋንቋዎች ስልጠናዎች በመስጠት ብዙዎችን ወደ ቤተክርስቲያን ለማሰባሰብ ጥረት እየተደረገ ነው። የነገ ሀገርና ቤተክርስቲያን ተረካቢ ትውልድ ከመቅረጽ አንጻር በ24 ማዕከላትና በወረዳ ማዕከላት በተለያዩ ስሞች ማለትም የአቡነ ጎርጎርዮስና አቡነ ጴጥሮስ ትምህርት ቤቶችን በመክፈት 42,000 በላይ ተማሪዎችን በዘመናዊ ትምህርት በማስተማር ላይ ይገኛል። ለዓይነ ስውራን የከፍተኛ ትምህርት ተማሪዎች ማስተማሪያ የሚሆኑ 5 የኮርስ መጽሐፍት የድምፅ ትረካ ተዘጋጅቶ ለማዕከላት ተሰራጭቷል። በውጭ ሀገር እስካሁን ካሉት በተጨማሪ ኢትዮጵያና ትውልደ ኢትዮጵያን መሰረት ያደረጉ 12 virtual ግቢ ጉባኤያት እንዲሁም በሀገር ውስጥ 5 ግቢ ጉባኤያት ተመስርተው ክትትል እየተደረገባቸው ይገኛል። 64 የድህረ ገጽ ትምህርት የሚሆኑ ጽሁፎች፣ 4 የድምፅና ምስል ትምህርቶች ተዘጋጅተው በድህረ ገጽና በቴሌግራም ለግቢ ጉባኤዎች ተዳርሰዋል። 21,498 የግቢ ጉባኤያት መጽሐፍት ለግቢ ጉባኤ ተማሪዎች ታትመው ተሰራጭተዋል። በአጠቃላይ የግቢ ጉባኤ ተማሪዎች ባሉበት ተቋማት በሀገርም ሆነ በውጭው ዓለም የትምህርት ሰዓት ተቀርጾላቸው በወጥነት መምህራን ተመድቦ እየተማሩ ሲሆን ይህም አገልግሎት በሃይማኖትና በጥኑ ስነ ምግባር የታነጸ የሰለጠነ መንፈሳዊና ዘመናዊ በሙያው ቤተክርስቲያን ሀገሩን የሚያገለግል ትውልድ በመቅረጽ ረገድ ማኅበረ ቅዱሳን ከፍተኛ ሚና እየተጫወተ ይገኛል።
ቀደም ሲል የተከታተልነው የግቢ ጉባኤያት ላይ አጠቃላይ ማህበረ ቅዱሳን የሰራቸውን ሪፖርት ነው። እንግዲህ ወደ ሌላኛው ሪፖርት ደግሞ ስንሸጋገር በዋናነት ማህበረ ቅዱሳን ከሚሰጣቸው ዘርፈ ብዙ አገልግሎቶች መካከል አንደኛው ደግሞ ትምህርትና ሐዋርያዊ አገልግሎት ነው። በትምህርትና ሐዋርያዊ አገልግሎት ምን ሪፖርት ቀረበ?
እንግዲህ በትምህርትና ሐዋርያዊ አገልግሎት በዛሬው ዕለት በ16ኛ ጠቅላላ ጉባኤ በቀረበው ሪፖርት ላይ እንግዲህ በተለያዩ የሀገራችን ክፍሎች ማስተባበሪያው በሰራው ስራ ከ60 ሚሊዮን 500 ሺህ በላይ የሚሆኑ ገንዘቦችን ወይም ደግሞ ወጪ በማድረግ ፈሰስ በማድረግ የተለያዩ ተግባራትን እንዳከናወነ ለማወቅ ተችሏል ማለት ነው። ማስተባበሪያው ከዚህ ተልእኮውን ባሻገር ከሚሰጣቸው ስራዎች መካከል ደግሞ አዳዲስ አማንያን ወደ ቅድስት ቤተክርስቲያን እንዲመጡ በማስጠመቅ፣ መምህራንን በመመደብ፣ አካባቢው ቋንቋን መናገር በሚችሉ መምህራን አምጥቶ በማሰልጠን ወደ አካባቢው በማሰማራት በርካታ ስራዎችን እንደሚሰሩ ተገልጿል ማለት ነው። ከዚህም ጋር ተያይዞ ማስተባበሪያው ባለፉት 2 ዓመታት ብቻ ከ84658 በላይ አዳዲስ አማንያን የቅድስት ቤተክርስቲያን ልጅነትን እንዲያገኙ አድርጓል ማለት ነው። እንግዲህ ማህበረ ቅዱሳን አገልግሎቱ በሀገር ውስጥ ብቻ የሚገደብ አይደለም። ከሀገር ውስጥም ከሀገር ውጭም ባሉት ማዕከላት የተለያዩ መርሃ ግብራትን በማዘጋጀት በአካባቢው በውጭ ሀገር ቋንቋ በእንግሊዘኛ በሚያስተምሩ መምህራንን በማሰልጠን በመመደብ እንግዲህ የውጭ ሀገር ዜጎችም ከ11 ሺህ በላይ የሚሆኑ የሌላ ሀገር እምነት ተከታዮች ወደ ቅድስት ቤተ ክርስቲያን እንዲቀላቀል በማድረግ ሰፊ ስራ እንደሰራ በዛሬው የ16ኛ መደበኛ ጉባኤ ላይ እንግዲህ የቀረበው ሪፖርት ያመላክታል ማለት ነው።
በትምህርትና ሐዋርያዊ አገልግሎት የተከናወኑ ተግባራት ጌታችን ኢየሱስ ክርስቶስ ቅዱስ ጳውሎስን ቃሌን በሕዝብና በአሕዛብ በነገሥታቱም ፊት ትሰብካለህ እንዳለው ማኅበረ ቅዱሳንም በሁሉም መስክ ትምህርተ ወንጌል በስፋት ለማከናወን ጥረት እያደረገ ይገኛል። ክብረ ክህነትን ለማስጠበቅና ካህናት የኖላዊነት ተግባር እንዲያከናውኑ ለማገዝ 3491 ካህናትን በክብረ ክህነትና ኖላዊነት በልዩ ቋንቋዎች በስብከተ ወንጌልና ሐዋርያ ተልእኮ ለሚሰማሩ ደግሞ 2610 ሰባኪያን ወንጌልን በሐዋርያ ተልእኮ ልዩ ልዩ ተልእኮ ተሰጥቷቸው የሚያስተባበሩ ፈርቀዳጅ የሚሆኑ 843 የጎሳ መሪዎችና ሌሎች አካላትን የተለያዩ ስልጠናዎችን በመስጠት ለአገልግሎት አሰማርተዋል። በስብከተ ወንጌልና ሐዋርያ አገልግሎት ለሚሰማሩ 213 አገልጋዮች ወርሃዊ ድጎማ በማድረግና ደሞዝ በመክፈል ድጋፍና ክትትል እየተደረገላቸው ይገኛል። በእነዚህ መምህራን 22824 ጉባኤያት እንዲሁም የጠፉ ወገኖችን ለመመለስና አዳዲስ አማንያን ለማስጠበቅ የሚያግዙ በልዩ ቋንቋዎች 312 ትምህርታዊ ጉባኤያት በተለያዩ አካባቢዎች ተከናውነዋል። ስብከተ ወንጌልን በልዩ ልዩ ቋንቋዎች ተደራሽ ለማድረግ 135 ሰዓት እርዝማኔ ያላቸው በ12 ቋንቋዎች የድምፅ ወምስል የነገር ሃይማኖት ትምህርት፣ በሁለት ቋንቋዎች አምደ ሃይማኖት መጽሐፍ ትርጉም፣ በሁለት ቋንቋዎች የውዳሴ ማርያም ጸሎት መጽሐፍ ትርጉምና በ10 ቋንቋዎች የነገረ ድኅነት ትምህርት ትርጉም ስራዎች ተሰርተው ተሰራጭተዋል። በ13 ቋንቋዎችም የቤተክርስቲያን ትምህርት በማዘጋጀት በመተርጎምና በአርትዖት ማገልገል ለሚችሉ 32 አገልጋዮች ስልጠና በመስጠት ይሄ ስራ ተጠናክሮ እንዲቀጥል እየተደረገ ይገኛል። በተለያዩ አካባቢዎች ተደራሽ በተደረገው ሐዋርያዊ ተልእኮን የማስፋፋት ተግባር 84658 አዳዲስ አማንያን በሀገር ቤት፣ 172 አዳዲስ አማንያን ደግሞ በውጭው ሀገር እንዲሁም ከቤተ ክርስቲያን ጠፍቶ የነበሩ 11659 ወገኖችን በመመለስ በጥምቀተ ክርስትና የቅድስት ቤተ ክርስቲያን ልጆች እንዲሆኑ ተደርጓል። በካህናት ጥረት ተዘግተው ለነበሩና ማህበሩ ለሐዋርያ ተልእኮ ማስፋፋና ላሰራቸው 34 አብያተ ክርስቲያናት ካህናት ተቀጥረውላቸው እንዲከፈቱና ለምዕመናንም አገልግሎት እንዲሰጡ ተደርጓል። በተለያዩ አህጉረ ስብከት ለአዳዲስ አማንያን መገልገያ የሚሆኑ 19 ህንፃ አብያተ ክርስቲያናት እና 13 መካነ ስብከት አዳራሾች ተሰርተው አገልግሎት ላይ ውለዋል። ስብከተ ወንጌልን በተለያዩ መልኩ ተደራሽ ለማድረግ በአማርኛና ኦሮምኛ ቋንቋዎች በመሰረታዊ የርቀት ትምህርት ከ2300 ተማሪዎች በሞጁልና 166 ተማሪዎች በ e-learning የቅድስት ቤተክርስቲያንን መሰረተ እምነት እንዲማሩ የተደረገ ሲሆን ትምህርታቸውን ያጠናቀቁ 186 ተማሪዎች ተመርቀዋል። ልዩ ትኩረት ለሚፈልጉ ወገኖች ማለትም ለዓይነ ስውራን በሰባት ማዕከላት ትምህርታዊ ጉባኤያትና የውዳሴ ማርያምና የሰኔ ጎልጎታ የጸሎት መጽሐፍ በብሬል የተዘጋጀና 10 የድምፅ መጽሐፍ በማዘጋጀት እንዲሰራጭ የተደረገ ሲሆን ለሕግ ታራሚዎች ደግሞ በ25 ማረሚያ ቤቶች ስብከተ ወንጌል ተደራሽ በማድረግ ተግባራዊ ተደርጓል። የስብከተ ወንጌል አገልግሎት በህትመት ተደራሽ በማድረግ ምዕመናንን ለማጽናትና የጠፉትን ለመመለስ የሚያግዙ የክብረ ክህነትና ነገረ ክርስቶስ መጽሐፍ ታትመው ለስርጭት እንዲበቁ ተደርጓል። በአጠቃላይ ከላይ የተዘረዘሩትን የስብከተ ወንጌል አገልግሎት ለማከናወን 60,930,758 ብር ወጪ ተደርጎ ለአገልግሎት ውሏል።
ከቀረቡት ሪፖርቶች መካከል ደግሞ የማህበረ ቅዱሳን ሚዲያን የተመለከተ ይገኝበታል። የማህበረ ቅዱሳን ሚዲያ እንደሚታወቀው በሰባት ቋንቋዎች ነው የተለያዩ መረጃዎችን ወደ ተመልካቾቻችን የሚያደርሰው። በተለይም ደግሞ በ2015 እና 16 ዓ.ም በርካታ ስራዎችን መስራቱ ይታወሳል። 2015 ዓ.ም ቅድስት ቤተክርስቲያናችን ላይ የደረሰውን የህገወጥ ሲመተ ጵጵስና ተከትሎ ዘርፈ ብዙ ስራዎችን በመስራት አባቶችን ወደ አንድነት እንዲመጡ ጥሪ ያቀረበበት ነውና እንደዚህ አይነት ወቅታዊ የቤተክርስቲያን ጉዳዮች ሲኖሩ ደግሞ ይሄ የቤተክርስቲያን ጉዳይ ነው ብሎ የተለያዩ መርሃ ግብራትን እያጠፈ ጭምር ነው ሲሰራ የነበረው፣ መደበኛ መርሃ ግብራትን ማለት ነው። እና በተለይም ማህበሩ ከቅድስት ቤተክርስቲያን ወቅታዊ ጉዳዮች ጋር በተያያዘ፣ ከዕቅበተ እምነት ጋር በተያያዘ፣ ከህፃናት ጋር በተያያዘ እንዲሁም ደግሞ ከወጣቶች ጋር በተያያዘ ማህበራዊ ጉዳዮችን ከመዳሰስ አንጻር ዘርፈ ብዙ ስራዎችን ነው የሚሰራው እና በዜናም አገልግሎት በወቅታዊም አገልግሎት ለምእመናኑ ተደራሽ እየሆነ የሚገኝ ሚዲያ ነው። እንደሚታወቀው እንግዲህ ይህ ሚዲያ በ12 ማዕከላት ሚዲያ ክፍል አቋቁሞ ደግሞ ቀዳሚና ተወዳዳሪ ለመሆን እየጣረ ይገኛል። በተለይም ደግሞ ከተለያዩ አካባቢዎች የሚመጡ መረጃዎችን ለምእመናን በማድረስ ረገድ ጠንካራ ስራዎችን እየሰራ ነው የሚገኘው። ምናልባት በዚህ ላይ ሀሳብ የምጨምረው ካለ እሱን እንመልከትና በተለይም የማህበረ ቅዱሳን ዋና ሰብሳቢ ቀሲስ ዶክተር ሙሉጌታ ያቀረቡትን ሪፖርት ተከታትለን እንመለሳለን።
መልካም። አብዛኛውን ጉዳዮች አንቺ አንስተሻቸዋል። እንግዲህ ማህበረ ቅዱሳን ቴሌቪዥንን ስናነሳ እንግዲህ ከሶስት ቋንቋዎች በመነሳት ነው አሁን በሰባት ቋንቋዎች አገልግሎት እየሰጠ የሚገኘው እና ማህበረ ቅዱሳን በየሳምንቱ በሚያዘጋጃቸው፣ ቴሌቪዥኑ በሚያዘጋጃቸው የተለያዩ ይዘት ላይ ያተኮሩ መርሃ ግብራት ወደ 40 የሚደርሱ ፕሮግራሞችን በየሳምንቱ ለተመልካቾቹ ያደርሳል ማለት ነው። እንግዲህ አንቺም ቅድም በመጠኑም ቢሆን እንዳነሳሽው ጥር 14 ቅድስት ቤተክርስቲያን ላይ ደርሶ በነበረው ህገወጥ ሲመት የቅድስት ቤተክርስቲያን ልዕልና እንዲጠበቅ፣ የቅዱስ ሲኖዶስ አንድ መሆን መንበር እንዲጠበቅ በማድረግ ረገድ የምእመናንን አንድነት ከማስጠበቅ አንጻር ዘርፈ ብዙ ስራዎችን የሰራበት አጋጣሚ ነበረ ባለፉት 2 ዓመታት ማለት ነው። ከዚህ በተጨማሪም እንግዲህ ማህበሩ በየዓመቱ የሚያዘጋጃቸው ደግሞ እንደ የተለያዩ መርሃ ግብራቶች አሉ። አዲስ ዓመት እንዴት እንሻገር የሚል መርሃ ግብሮች ይመጣሉ።
እንዴት እንሻገር፣ ቦሩ ሜዳ የሚባል
ከዛ በዘለለ ቦሮ ሜዳ ደግሞ ምዕመናን ከእምነቱም ውጭ ያሉ ተከታዮች እንዲማሩበትም ውስጣቸው ያለውን ጥያቄ መጥተው እንዲያጠሩበት የሚያደርጉ መድረኮችን ከማመቻቸት አንጻር እንግዲህ ብሮድካስት አገልግሎቱ በርካታ ስራዎችን ባለፉት 2 ዓመታት ያከናወነበት እንደሆነ በ16ኛው መደበኛ ጉባኤ ላይ በሪፖርቶች በስፋት ተጠቅሰዋል ማለት ነው።
እንዲማሩበት።
የእሳቸውን ሪፖርት ደግሞ ከኛ የቀረውን ያሟላል ብዬ አስባለሁ።
አዎ፣ ተከታትለን እንመለስ ተመልካቾቻችን።
በብሮድካስት አገልግሎት ተቋም የተከናወኑ አበይት ተግባራት። በዘመናችን ሚዲያ ትልቅ አስተማሪና ተጽዕኖ ፈጣሪ የሆነ መሳሪያ ነው። በመሆኑም የብሮድካስት አገልግሎት የቤተክርስቲያን አገልግሎት በስፋት ለማከናወንና ምዕመናንን ካለባቸው የስራ ውጥረት አንጻር በያሉበት በዘመነ መንገድ ተደራሽ ለማድረግ ወሳኝ መሳሪያ በመሆኑ ማኅበረ ቅዱሳን ትኩረት የሰጠው አገልግሎት ዘርፍ ነው።
በዚህ አገልግሎት የሚከተሉ ስራዎች ተከናውነዋል። የቤተ ክርስቲያናችን ብቸኛ ወርሃዊ የሐመር መጽሔት በተለያዩ ርዕሰ ጉዳዮች በተሻለ ይዘት እና ጥረት በማሳደግ 70,700 በማሳተም ተሰራጭቷል። 37 በአማርኛና 23 በኦሮምኛ ቋንቋ የተዘጋጀ አዲስ መጽሐፍትና 80 መጽሐፍት በድጋሚ በማሳተም ከ250 ሺህ ኮፒ በላይ ለገበያ ቀርበዋል። በሶስት ቋንቋዎች የጀመረው የብሮድካስት አገልግሎት አድጎ አሁን በሰባት ቋንቋዎች ማለትም በአማርኛ፣ በኦሮምኛ፣ በትግርኛ፣ በሲዳሚኛ፣ በወላይትኛ፣ በእንግሊዝኛና በምልክት ቋንቋዎች ለ24 ሰዓታት እያስተላለፈ ይገኛል። የይዘት ስራዎች በተመለከተ በአማርኛ፣ በኦሮምኛ፣ በትግርኛ ቋንቋዎች በየሳምንቱ በቋሚነት 40 መርሃ ግብራትን እያዘጋጀ ያስተላልፋል። ከዚህም ውስጥ በትምህርት ሃይማኖት፣ ዕቅበተ እምነት፣ በቤተሰብ፣ በሕፃናት፣ በወጣቶች የሌላ ቤተ እምነትን ተከታዮችን ያማከሉ ለግቢ ጉባኤያት፣ በሰንበት ትምህርት ቤቶችና ማህበራት አገልግሎት ተጠቃሾች የሚሆኑ ፕሮግራሞች እየተላለፉ ይገኛሉ። በተጨማሪም የኦርቶዶክሳውያን የኢኮኖሚና ማህበራዊ አገልግሎት ተሳትፎና ተጠቃሚነት ለማሳደግ የሚያግዙ ሳይንስና ፈጠራዎች ከሃይማኖት አንጻር ያላቸውን ሚዛን ያሳዩ በጎ ምግባራትን በሚያሳድጉ የሚያመላክቱ መርሃ ግብሮች በብሮድካስት አገልግሎት ተላልፈዋል። ጥር 14 ቀን 2015 ዓ.ም ከተፈጸመው ህገወጥ ሲመት ጋር ተያይዞ በመጡ ችግሮች ምክንያት ሁለቱ ዓመታት ለወቅታዊ ስራዎች ትኩረት የተሰጠባቸው ዓመታት ነበሩ። ከ100 በላይ ወቅታዊ የቅድስት ቤተክርስቲያን ርዕሰ ጉዳዮች መሸፈን ተችሏል። ጥቂቶቹን ለማሳየት ያህል የቅዱስ ሲኖዶስ ልዕልናን መጠበቅ፣ የቤተክርስቲያን የውስጥና የውጭ ፈተናዎች፣ የቅድስት ቤተክርስቲያን መሪ እቅድ፣ ሀገራዊ የምክክር ኮሚሽን ከቅድስት ቤተክርስቲያን ጥያቄዎች አንጻር፣ የጠቅላይ ቤተ ክህነት የተለያዩ መመሪያዎችን በመጋበዝ ከመልካም አስተዳደር አንጻር የመንግስት አዳዲስ አዋጆችና የቅድስት ቤተክርስቲያን መብቶች፣ የጥላቻ ንግግርና የሐሰት መረጃዎች፣ ከሐሰተኛ ትርክት እንዴት እንጠበቅ የሚሉ መርሃ ግብሮች ተላልፈዋል። በ2015 ዓ.ም እንዴት እንሻገር ልዩ የአዲስ ዓመት መቀበያ ጉባኤ በይቅርታ እንሻገር በሚል መሪ ቃል አካሂዷል። በቦሩ ሜዳ መርሃ ግብር ነገረ ክርስቶስ በሚል የሚመጣው ማን ነው፣ በሐሳዊ መሲህ ላይ ክብረ ክህነት በሚሉ ጉዳዮች ዝግጅት ተዘጋጅቷል። መስማት ለተሳናቸው የሚዘጋጀው የምልክት ቋንቋ ፕሮግራም ደግሞ በምስካየ ኅዙናን መድኃኔዓለም ገዳም ተውሮ ማስማት ሰንበት ቤት እየቀረበ ይገኛል። በቴክኖሎጂ በኩል ጣቢያው ክፍተት የነበረበት በመሆኑ ይህንን ክፍተት ለመሙላት ያልተሟሉ የቀጥታ ስርጭት መሳሪያዎች፣ የድምፅ ስቱዲዮ መሳሪያዎችና የዲቲክ የምስልና የድምፅ ቅርጽ ቁሳቁሶችን ለመግዛት ትልቅ የ fund raising እና የማስተባበር ስራ ተሰርቶ ይህንን በተሳካ ሁኔታ ለማከናወን ተችሏል ማለት ነው።
እሺ ተመልካቾቻችን፣ እንግዲህ ማህበረ ቅዱሳን ባካሄደው በ16ኛ ጠቅላላ ጉባኤ ላይ በብሮድካስት ተቋም አገልግሎት ላይ የቀረበውን ሪፖርት አድምጠን ተመልሰናል። እንግዲህ ኤልሲ፣ አሁን ደግሞ በዛው በጉባኤ ላይ ከቀረቡት ሪፖርቶች መካከል በማህበረ ቅዱሳን ባለፉት ዓመታት በቅዱሳን መካናትና በአብነት ትምህርት ቤቶች ዙሪያ ከ84 ሚሊዮን ብር በላይ ወጪ በማድረግ ዘርፈ ብዙ ስራዎችን ማከናወኑን የቻለበት ሪፖርትም ቀርቧል። እንግዲህ ማስተባበሪያው ከዛም ባሻገር በተለያዩ የሀገራችን ክፍሎች የሚገኙ የአብነት ትምህርት ቤት ተማሪዎችን፣ መምህራንን ገንዘብ አጥተው ወይም ደግሞ በተለያዩ ችግሮች ምክንያት ጉባኤ እንዳይፈቱ እንዳይበተኑ ከማድረግ አንጻር የተለያዩ ስራዎችን እንደሰራ በሪፖርቱ ተመልክተናል ማለት ነው። እንደው አንቺ እዛው ስለነበርሽ ምን አየሽ በዚህ መርሃ ግብር ላይ?
እንግዲህ ሰፋ ያሉ ሀሳቦች ነው በቅዱሳን መካናት ዙሪያ ሪፖርት የቀረበው። በተለይም ደግሞ እኛም ከዚህ በፊት በነበሩን የዜና እወጃ ሰዓታችን ላይ እንዲሁም በማህበረ ቅዱሳን የቅዱሳት መካናትና አብነት ትምህርት ቤቶች ማስተባበሪያ በኩል በተለይ በተለያዩ ገዳማትና እንዲሁም በአብነት ትምህርት ቤቶች ተዘዋውረው ሰፋፊ ስራዎችን ሲሰሩ ከምናያቸው ከምንታዘባቸው ነገር አንጻር ማህበረ ቅዱሳን በተለይም ገዳማትና አብነት ትምህርት ቤቶች ላይ ዘርፈ ብዙ ስራዎች እንደሚሰራ ነው የተመለከት ነው። ለአብነት ያህል የአብነት ትምህርት ቤቶችን ይገነባል። የአብነት ትምህርት ቤቶች በሌለባቸው አካባቢዎች ላይ። ከዛም በተጨማሪ ደግሞ ቀደም ሲል ለማንሳት እንደተሞከረው የአብነት ተማሪዎችና መምህራኑ በተለይም ድጋፍ የሚያስፈልጋቸው የአብነት ትምህርት ቤቶችና መምህራን በተለይ ጉባኤ ቤቶች እንዳይታጠፉ ከማድረግ አኳያ ዘርፈ ብዙ ስራዎችን ይሰራል። በተመሳሳይ ከዛም በተጨማሪ ገዳማት ራሳቸውን በኢኮኖሚ የሚችሉበትን ነገር ያመቻቻል። የተለያዩ ፕሮጀክቶችን ይነድፋል። ፕሮጀክቶቹን ነድፎ ደግሞ ቀርጾ ወደ ተግባር ነው በአፋጣኝ የሚገባውና ገዳማት ራሳቸውን በኢኮኖሚ የሚችሉበት ከተረጂነት ወጥተው ደግሞ ለሌሎች የሚተርፉበትን ስራዎችን ይሰራልና በተለያዩ የሀገራችን ክፍሎች እንደዚህ አይነት ስራዎች አሉ። ሪፖርቱም ላይ የተመላከተው ይህንና ሌሎች ሀሳቦች ናቸው የተነሱትና ሪፖርቱን ተከታትለን ብንመጣ
መልካም።
በቅዱሳን መካናትና መንፈሳዊ ትምህርት ቤቶች የተከናወኑ አበይት ተግባራት። ቅዱሳን መካናትና መንፈሳዊ ትምህርት ቤቶች የቤተ ክርስቲያኑ መንፈሳዊ አገልግሎት የእውቀትና የጥበብ ምንጭ በመሆናቸው ማኅበረ ቅዱሳን ትኩረት ሰጥቶ በጊዜያዊ እርዳታና ቋሚ ፕሮጀክት በማዘጋጀት ሰፊ ስራ እያከናወነ ቆይቷል። አሁንም እያከናወነ ይገኛል። በ167 አብነት ትምህርት ቤቶች ለሚገኙ 224 መምህራንና 2018 ደቀ መዛሙርት ወራዊ ድጎማ እየተደረገላቸው ይገኛል። ዘመኑን የዋጁ መሪ አገልጋዮችን ለማፍራት በደረጃ 1 1747፣ በደረጃ 2 1224 እና በደረጃ 3 ለ65 በድምሩ ለ3036 መነኮሳት መምህራንና ደቀ መዛሙርት ስልጠና ተሰጥቷል። ማህበሩ ባዘጋጀው የአባ ጊዮርጊስ ዘጋስጫ scholarship ፕሮግራም ለ103 ደቀ መዛሙርት ነፃ ትምህርት ዕድል ተጠቃሚ እንዲሆኑ ተደርጓል። ይሄ የአባ ጊዮርጊስ scholarship፣ የአባ ጊዮርጊስ ዘጋስጫ scholarship የአብነት መምህራኑ የቤተክርስቲያን ሊቃውንቱ የዘመናዊን ትምህርት እንዲማሩ ድጋፍ የሚሰጥ ነው። የዘመናዊ ተማሪዎቹ ደግሞ ወደ አብነቱ ትምህርት ሄደው አብነቱን እንዲያጠኑ ደግሞ ድጋፍ የሚሰጥ ነው። ሁለቱን መንፈሳዊና ዓለማዊውን እውቀት በማጣጠም በሁለት ሰይፍ የተሳሉ ምሁራን ሊቃውንት ቤተክርስቲያን እንዲኖራት ዓለሙን ጊዜውን የዋጁ መምህራን እንዲኖሩ ለማድረግ የተደረገ ጥረት ነው ማለት ነው። ማህበሩ ባዘጋጀው የአገልጋይ ጥረት ካለባቸው አካባቢዎች በትምህርታቸው የተሻለ አፈጻጸም ያላቸው 156 ተማሪዎችን ወደ ነባር ጉባኤ ቤቶች በመላክ እያስተማረ ይገኛል። የአገልጋይ ጥረት ካለባቸው አካባቢዎች ዲያቆናትን በመምረጥ የቅስናና የትምህርት ሃይማኖት ኮርስ በማስተማር መቀደስና መስበክ የሚችሉ 56 ካህናትን በማፍራት ማሰማራት ተችሏል። ከተለያዩ ጉባኤ ቤቶች ለተመረጡ 60 የአብነት መምህራን የስልጠናና የምክክር መርሃ ግብር ተከናውኗል። ከጠቅላይ ቤተ ክህነት ገዳማት መምሪያ ጋር በጋራ በመሆን ከተለያዩ ገዳማት 52 መነኮሳትን በመምረጥ የእርስ በርስ የልምድ ልውውጥ የምክክር መርሃ ግብሮች ተከናውነዋል። በሰሜን ወሎ ለአርቢት ቅዱስ ሚካኤል አብነት ትምህርት ቤት ግንባታ ፕሮጀክት የሚውል የገንዘብ ድጋፍ ተደርጓል። በደቡብ በምስራቅና በምዕራብ ኢትዮጵያ በተመሰረቱ አዳዲስ አዳሪ አብነት ትምህርት ቤቶች 40 ዲያቆናትን ማፍራት ተችሏል። በትግራይ ለሚገኙ ገዳማትና አብነት ትምህርት ቤቶች የምግብ ድጋፍ ተደርጓል። በወቅታዊ በሀገራዊ ችግር ምክንያት ጉዳት ለደረሰባቸው በሰሜኑና መካከለኛ ሀገሩ አካባቢ ለሚገኙ 34 ገዳማትና 78 የአብነት ትምህርት ቤቶችም እንዲሁ ድጋፍ ተደርጓል። በአጠቃላይ ከላይ የተዘረዘሩትን ተግባራት በቅዱሳን መካናትና መንፈሳዊ ትምህርት ቤቶች ለማከናወን 84 ሚሊዮን 334,833 ብር እስካሁን ወጪ ተደርጓል።
ተመልካቾቻችን እንግዲህ ቀደም ሲል የተከታተልነው በቅዱሳን መካናትና አብነት ትምህርት ቤት ላይ የተሰሩ ዘርፈ ብዙ ስራዎችን ያቀረቡልን ቀሲስ ዶክተር ሙሉጌታ የማህበረ ቅዱሳን ሰብሳቢ በአዳራሹ ላይ ያቀረቡትን ሪፖርት ነው። እንግዲህ አሁን ደግሞ የምንሸጋገረው በሙያና ማህበራዊ አገልግሎት ማስተባበሪያ የተሰሩ አጠቃላይ ስራዎችን ነው። እንግዲህ እንደሚታወቀው በሀገራችን በተከሰቱ ማህበራዊ ቀውሶች ተጋላጭ ለሆኑ ወገኖችና በህገወጥ ሲመት ጉዳት ለደረሰባቸው አካላት ሰፋፊ ድጋፎችን ሲያደርግ መቆየቱ ይታወሳል። አሁንም እያደረገ ነው የሚገኘው። በተለይም ደግሞ ከነዚህ ድጋፍ ከማድረግ በተጨማሪ ማስተባበሪያው በምህንድስና በቅርስና ቱሪዝም ክፍል ብሎም በሕክምና ዘርፍ በርካታ አገልግሎቶችን ባለፉት 2 ዓመታት ዘርፈ ብዙ ስራዎችን ሰርቷል ማለት ነው። እዚህ ላይ ሀሳቦች አሉ። በተለይ ከዚሁ ክፍል ጋር በተያያዘ የተለያዩ ዜናዎችን ስትሰራ ነበር።
መልካም። አዎ እንግዲህ ሙያና ማህበራዊ እንደምናውቀው ለቅድስት ቤተ ክርስቲያን ብቻም አይደለም እንደ ሀገርም ትልቅ አበርክቶ እያደረገ እያከናወነ ያለው ማስተባበሪያ ነው ማለት እንችላለን። እንግዲህ ሙያና ማህበራዊ ባለፉት 2 ዓመታት ማለት ነው በተለያዩ በሀገራችን በተፈጥሮና ሰው ሰራሽ አደጋ ወይም ደግሞ ሃይማኖታዊ ተኮር በሆኑ ጥቃቶች ብቻ ከአካባቢያቸው የተሰደዱ ወደ ሌላ አካባቢ ለቀው የሄዱ ምዕመናንን ከመደገፍ አንጻር በርካታ ስራዎችን ያከናወነበት ዓመት እንደሆነ በሪፖርቱ ተገልጿል ማለት ነው። እንግዲህ ማስተባበሪያው በ2 ዓመታት ጉዞ ውስጥ ከ39 ሚሊዮን ብር በላይ በተለያዩ ሀገራችን ውስጥ በተከሰቱ ችግሮች ሳቢያ ለተጎዱ ወገኖች ድጋፍ አድርጓል ማለት ነው። ይሄ እንግዲህ ስናየው እንደ ሀገርም ትልቅ ትኩረት ሊሰጠው የሚገባ በመሆኑ ምዕመናንም በመድረኩ ላይም ከቀረቡት ውስጥ ጉዳዮች አንደኛው ይሄ ማህበር የተለያዩ ስራዎችን በሚሰራበት ወቅት እንግዲህ ገንዘብ ከበጎ አድራጊ ምዕመናን ከማሰባሰብ ይጀምራል ስራው ማለት ነው እና ምዕመናንም ይህንን ማህበር ይህንን ማስተባበሪያ በዚሁ አጋጣሚ እንዲደግፉትም በመድረኩ ላይ ተነስቷል ማለት ነው። እንግዲህ ከዛም በተጨማሪ አንቺ እንዳነሳችው ሙያና ማህበራዊ ማስተባበሪያ ክፍል በውስጡ በርካታ ክፍላትም አሉት። የምህንድስና ክፍል አሉት። እንደው የምህንድስና ክፍልን ብቻ ብናነሳ ካለፉት 2 ዓመታት ማለት እንችላለን ቅድስት ቤተክርስቲያን ታወጣው የነበረውን 31 ሚሊዮን ብር የሚጠጋ የህንፃ ዲዛይኖችን ሰርቶ ለጠየቁ ገዳማትና አብያተ ክርስቲያናት አስረክቧል።
ይህ የሚሆነው በነፃ ነው።
ይህ የሚሆነው እንግዲህ አሁን በነፃ ነው። ይህን ሁሉ ድጋፍ የሚያደርገው እንግዲህ ተመልካቾቻችን የራሱን መደበኛ አገልጋዮች ቀጥሮ ነው እንደዚህን የሚያሰራው ማለት ነው። እና እንግዲህ ምን ያህል አሁን ገበያው ላይ ያለውን ዋጋ ብናይ በጣም ውድ፣ በጣም አሳሳቢ የሆነ ጉዳይ ነው እና ከዚህ አንጻር ማስተባበሪያው በጣም ብዙ የሰሩ ስራዎችን የሰራ በሕክምና፣ ከዛም በተጨማሪ ደግሞ በተለያዩ ጊዜ በገዳማት ውስጥ በድጋፍ ሲያደርግ እናስተዋለን። ካየሽው እንግዲህ ማስተባበሪያ በጦርነትም ሀገራችን ውስጥ ተከስተው በነበሩት ጦርነቶች ባለፉትም አሁንም እያሉት ባሉት ጉዳዮች ላይ በተለያዩ አካባቢዎች ተደራሽ ባልሆኑባቸው አካባቢዎች ይህ ማስተባበሪያ እየሄደ የተለያዩ ድጋፎችን በተለያዩ ወቅትና ጊዜ ያደርሳል ማለት ነው።
እናመሰግናለን። ይህንኑ በተመለከተ ሪፖርቱን ተከታትለን ተመልሰን እንገናኝ። እንግዲህ ሪፖርቱን ተከታትለን እንመለስ ስንል በርካታ ሀሳቦችን እኛ ያላነሳቸው በውስጡ ስለተካተቱ ነውና ተመልካቾቻችን ሪፖርቱን ደግሞ ተከታትለን እንመለስ።
በሙያና ማህበራዊ አገልግሎት ማስተባበሪያ የተከናወኑ አበይት ተግባራት። በሀገራችን ላይ እየተባባሱ ከመጡ ዘርፈ ብዙ ማህበራዊ ቀውሶች አንጻር ቤተክርስቲያን ለሰፊ የማህበራዊ ቀውስ ተጋላጭ ሆናለች። ስለሆነም ማህበራዊ አገልግሎት ተደራሽነት ከመቼውም በላይ ቅድሚያ ሊሰጠው የሚገባ ተግባር ነው ብሎ ማህበረ ቅዱሳን ያምናል። ስለሆነም የማህበሩ አባላት አጋርና ባለድርሻ አካላትን በማስተባበር የሚከተሉ ስራዎች ተሰርተዋል። አንደኛ፣ ወላጅ አልባ ለሆኑ ደጋፊ ለሌላቸው ህፃናትና ታዳጊዎች በሰሜን ሸዋ ሰላሌ ፊቼ፣ በምዕራብ ሸዋ አምቦ፣ ሰሜን ሸዋ አጣዬና ሸዋሮቢት፣ በሰቆጣ፣ በጎፋ፣ በግልገል በለስ እንዲሁም ዋግምራ ለሚገኙ በቁጥር 1578 ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ አድርጓል። በተመሳሳይ በሃይማኖት ተኮር ጥቃት ቤተሰቦቻቸውን ላጡ 68 ህፃናትና ታዳጊዎች ወርሃዊ የትምህርት ክፍያ ድጎማ ተደርጓል። በተለያዩ የሀገራችን ክፍሎች በተከሰተው ድርቅ ለተጎዱ ወገኖችና በሰሜኑ የሀገራችን ክፍል በተከሰተው ጦርነት ከቤት ንብረታቸው ለተፈናቀሉ ወገኖች በቦረና፣ በጎንደር፣ በደብረ ብርሃን፣ በደቡብ ወሎ ገራዶ፣ በሐይቅ እስጢፋኖስ፣ በሰቆጣ፣ በሽሬ እንደስላሴና በደቡብ ኦሞ አካባቢዎች ላይ በስደተኛ ጣቢያዎች ውስጥ ለሚገኙ ወገኖች አስቸኳይ የምግብ ድጋፍ ተደርጓል። በተጨማሪም በትግራይ ክልል በሰሜን ወሎ፣ በዋግምራ፣ በደቡብ ኦሞ፣ በጎንደር፣ በደብረ ታቦር እንዲሁም በተለያዩ የደቡብና ኦሮሚያ ክልሎች ውስጥ ለሚገኙ የአብነት ትምህርት ቤቶች ገዳማትና አገልጋዮች ካህናት ድጋፎች ተደርገዋል። በሕገ ወጥ መንገድ በተፈጸመው ሹመት ጉዳት ለደረሰባቸው በሻሸመኔ፣ በአዲስ አበባ ወለቴና ስልጤ ዞን ቅበት ከተማ ተሰደው ቡታጅራ ቅድስት ማርያም ለሚገኙ 1200 በላይ ምዕመናን የማህበራዊ ድጋፍ ተደርጓል። በአጠቃላይ በማህበራዊ አገልግሎት ዘርፍ የተደረጉ ድጋፎች 39 ሚሊዮን 161,051 ብር ወጪ ተደርጓል። በምህንድስናና በጤና በቅርስ ጥበቃና ቱሪዝም ዘርፍ ማህበረ ቅዱሳን በተለያዩ ሙያዎች የተመረቁ አባላቱን በማስተባበር ቤተክርስቲያን በሙያ የማገልገል ስራ እያከናወነ ይገኛል። ለአብነት የሚከተሉትን መጥቀስ ይቻላል። አንደኛ፣ የቤተክርስቲያን ዲዛይን፣ የገቢ ማስገኛና የአስተዳደር አገልግሎት ህንፃዎች፣ የስብከተ ወንጌል አዳራሾችና ተያያዥ አገልግሎት ግንባታዎችን ያካተቱ ሙያዊ ግምታቸው 31 ሚሊዮን 910,600 የሆነ በድምሩ 119 ዲዛይኖች ተሰርተው በነፃ ለተጠየቁ የቤተክርስቲያን አካላት ተሰጥተዋል። ሁለተኛ፣ በተጨማሪ በቁጥር 20 ለሚሆኑ በግንባታ ሂደት ለሚገኙ የቤተክርስቲያን ልዩ ልዩ ህንፃዎች የግንባታ ማማከርና የመስክ ቅኝት አገልግሎት ተሰጥተዋል። በዚህም የማማከር ግንባታ ክትትል ስራዎች ቤተክርስቲያን ልታወጣ የነበረው 4.5 ሚሊየን ብር ለማዳን ተችለዋል።
ተመልካቾቻችን እንግዲህ ቀደም ሲል ያቀረብንላችሁ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በ16ኛው ጠቅላላ ጉባኤ ላይ የቀረቡት የ2 ዓመት የክንውን ስራ ሪፖርት ነበር ማለት ነው። አሁን እንግዲህ ደግሞ የምናየው እንግዲህ በርካታ ሪፖርቶች ናቸው ዛሬ የቀረቡት። ከማህበረ ቅዱሳን አንደኛው ክፍል የሆነው ደግሞ የልማት ተቋም አስተዳደር በዛሬው 16ኛ መደበኛ ጉባኤ ላይ ከቀረቡበት ሪፖርቶች መካከል በማህበረ ቅዱሳን የልማት ተቋም አስተዳደር 37 በአማርኛና 23 በኦሮምኛ ቋንቋ የተዘጋጁ አዳዲስ መጽሐፍትን በተለያዩ ቋንቋዎች ማለት ነው። እንዲሁም በድጋሚ ደግሞ 80 የሚደርሱ መጽሐፍትን በማሳተም ማሰራጨቱ በዛሬው ሪፖርት ላይ ቀርቧል ማለት ነው። እንግዲህ ከዚህ በተጨማሪም እንግዲህ ተቋሙ ከ7.8 ሚሊዮን ብር በላይ አዳዲስ የሆኑ ዘመናዊ ማሽኖችን ከውጭ ሀገራት በማስገባት ቅድስት ቤተክርስቲያን ለመገልገያነት የምትጠቀምባቸው ንዋያተ ቅድሳትን የውጭ ምንዛሬ አውጥታ እንዳትገዛ ለማድረግ የውጭ ምንዛሬ የሚያስቀሩ ማሽኖችን ወደ ሀገር ውስጥ አስገብቶ የተለያዩ ስራዎችን እያከናወነ እንደሆነ በዛሬው ሪፖርት ተመላክቷል ማለት ነው። በዚህ ላይ ኤልሲ ምን ሀሳብ አለሽ የምትጨምሪ?
ምንም ሀሳብ የለኝ። ወደ ሪፖርቱ ብንሸጋገር ይሻላል።
ተመልካቾቻችን ሪፖርቱን ተከታትለን ተመልሰን እንገናኛለን።
ሌላው በልማት ተቋማት አስተዳደር የተከናወኑ አበይት ተግባራት 3 አዳዲስ ማሰልጠኛ ቅርንጫፎች ተከፍተው በድምሩ በ10 የስልጠና ማዕከል 1500 በበገና፣ 150 በመሰንቆ፣ 60 በከበሮና 80 በልሳነ ግዕዝ ሰልጣኞች ሰልጥነው ተመርቀዋል። ገዳማት ምርቶቻቸውን ለገበያ የሚያቀርቡበትን መንገድ ለማሳደግ በተሰራው ስራ የመባ፣ ዕጣን፣ ዘቢብ፣ ሰም፣ ድር አቅርቦትን ለማሳደግ ከአምራቾች ገዳማት በተለይም ከማህበረ ሥላሴ ዳም ጋር አብሮ በመስራት አቅርቦትን ለማሳደግ ተችሏል። ከዚህም ባሻገር ቀደም ብሎ ከግሪክ ይመጣ የነበረውን ዕጣን የተለያዩ ግብዓቶችን ከግሪክ በማስመጣት የዕጣን ምርት ለማምረት የሚያስችል የቴክኖሎጂ ሽግግር በማድረግ በራስ አቅም የራስን ምርት ማምረት ተችሏል። የተለያዩ የአልባሳት ምርቶችን ለማምረት የሚያገለግል 4 ዘመናዊ embroidery machine ባለ 4 head በ7.8 ሚሊዮን ብር በመግዛት ምርት ማምረት ተጀምሯል። ለቤተክርስቲያን አገልግሎት የሚውሉ የተለያዩ ንዋየ ቅድሳት 3082 የተለያዩ መቅረሶች፣ አትሮሶች፣ ማዕፈድ፣ የእንጨትና የብረታ ብረት ምርቶች ተመርተው ለአገልግሎት ውለዋል።
ተመልካቾቻችን በ16ኛው የማህበረ ቅዱሳን ጠቅላላ ጉባኤ ላይ የቀረበውን የማህበሩን የ2 ዓመት የስራ አፈጻጸም ሪፖርት የተከታተላችሁትን ይመስል ነበረ። እንግዲህ ሪፖርቱን ያቀረቡልን የማህበረ ቅዱሳን ሰብሳቢ ቀሲስ ዶክተር ሙሉጌታ ስዩም ናቸው። እንግዲህ እኛም እዚህ ስቱዲዮ በመገኘት አጠቃላይ ሪፖርቱን ወደ እናንተ ማቅረብ ችለናል። ሌሎች መረጃዎችን ደግሞ እየተከታተልን ወደ እናንተ የምናደርስ ይሆናል በቴሌቪዥኑም እንዲሁም ደግሞ በማህበራዊ ድረገጻችን ላይ እንድትከታተሉን ከወዲሁ እየጋበዝን ባልደረባችን ቤተ ማርያም ተምትሜና እኔ ኤልሳቤት ቤተ አብረናችሁ ቆየን። ሰላም።